ጌታችን አላህ ምን ይላል? أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። እንደው ብቻ እንደው ልትበሉ ልትጠጡ ልቅ ሆናችሁ ልትኖሩ የተፈጠራችሁ ይመስላችኋል እንዴ? وأنكم إلينا لا ترجعون፣ ወደኛ የማትመለሱ ይመስላችኋል እንዴ ይላል። ወደሱ መመለሱ ማንም የሚቀር የለም። ኸይረኛውም ሸረኛውም፣ ሀብታሙም ድሃውም፣ ቀዩም ጥቁሩም፣ ትንሹም ትልቁም፣ وكلهم آتيه يوم القيامة فردا፣ ማንኛውም አካል ወደ ጌታ አላህ ጋር የመቅረቡ ነገር የሚያጠራጥር አይደለም። ስለዚህ የተፈጠርንበት ዓላማ ከምንም በላይ ማወቅ ያስፈልጋል። ሰዎች በገንዘብ ሲወዳደሩ እናያለን፣ በመኪና ሲወዳደሩ እናያለን፣ ቢይዙ ባይከፋም፣ በቤት ሲወዳደሩ እናያለን፣ ቢኖሩበትም ባይከፋም። ነገር ግን የተፈጠርንበት ዓላማ ይሄ አይደለም። አላህ የፈጠረን ዓላማ እሱን አውቀ ነው እሱን ተገዝተ ነው እንድንመጣ ነው። እንኳን ይሄ ይቅርና ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪ ላይ የዘገቡት አሉ። በበኒ እስራኤል ጊዜ አንድ ግመል ነበረች አሉ። እቺ ግመል በጣም አድርጎ ባለቤቱ ይደበድባታል አሉ። ዱላው በጣም ሲበዛባት አላህ እንድትናገር አደረጋት አሉ። ምን አለች ግመሏ? አንተ ወይ አንተ ሰውየው ያለችው፣ አላሁ ተዓላ እኮ አንተ እኔ እንድደበድብ አይደለም የፈጠረኝ አለችው፣ እንድሸከምልህ ነው አለችው። እንድሸከምልህ እንጂ የፈጠረኝ እንድደበድበኝ አይደለም ብላ አላህ እንድትናገር አደረጋት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያለፉን የበኒ እስራኤሎችን ታሪኮች ይነግሩን ስለነበር ማለት ነው። እንግዲህ ግመሏ የተፈጠረችበት ዓላማ ይሄ ነው። እኛ የተፈጠርንበት ደግሞ ዓላማ እሱን ተገዝተን እንድንመጣ ነው። ምክንያቱም ሰዎች በተለያየ መልኩ።